ሊመጣ ይችላል ችግሮች ማለት በዚህ አይቆምም። አይተሸዋል። ባለፈው ምን ሌላ ርዕስ ነበረ፣ አሁን ሌላ ርዕስ፣ በየጊዜው አያቆምም። የምር ማለት ነው።
አዎ፣ ሆን ብለው ይኸውልሽ ቁጭ ብሎ live ይከታተሉና እስኪ ሀቢባ ምን ተናገረች፣ ከንግግሯ ምኑን እንሰንጥቀው፣ ምኑን ሌላ ትርጉም እንስጠው፣ ምን እናደርጋት፣ በምን ከህዝቡ ጋር እናጣላት፣ እንዲህ ከሚወዳት ህዝብ ጋር በምን እናጣላት እያሉ ቁጭ ብለው እኔ የምናገረውን ነገር ይሰነጣጥቃሉ። ሁሌ ይፈልጋሉ እንከን ቁጭ ብለው። አሁን ደግሞ ያሰቡት ሴራ ስላልተሳካ፣ በቆፈሩልኝ ጉድጓድ ስላልገባው፣ እነሱ ያሰቡት መማርዬ አንደኛ ጥጋበኛ ናት፣ ስትጠራ አትመጣም። ስትጠራ ባለመምጣቷ የሃይማኖት አባቶችን ይቀሻል ብለን ከህዝብ ጋር ከኦርቶዶክስ እምነት ተከታዮች ጋር እናጣላታለን ብለው አሴሩ። Plan A። እኔ የትም ቤት የማልገባው ሴትዮ የሃይማኖት አባት ስለሆነ የጠሩኝ አክብሬ ሄድኩኝ እንጂ እነዛ ሰዎች አይመጥኑኝም። ከእንደዚህ አይነት አጸያፊ ስድብ ከሚሳደቡ ሰዎች ጋር አንድ ላይ guest ላይ መገኘት ለራሱ አይመጥነኝም። እኔ ጨዋ የጨዋ ልጅ ነኝ። ስድብ ካፌ አይወጣም። ጨዋ እናት ቆንጥጣ ያሳደገችኝ ሰው ነኝ። የሃይማኖት አባትን አክብሬ ሄድኩና ከዛ mute እያበሩ እየሰደቡኝ ምናምን disrespect እያደረጉኝ ተናድጄ ነቅዬ እንዲወጣና የሃይማኖት አባትን disrespect አድርጋ ንቃ ሃይማኖት አባትን ረግጣ ወጣች ተብዬ ህዝቡ እንዲነሳብኝ ፈለጉ። ያንንም አላማቸውን አላሳካውላቸው። እየሰደቡኝ ጥርሴ ነክሼ ችዬ ተቋቁሜ አባ ውጪ ብለው እስኪፈቅዱልኝ ድረስ ይቅርታ ጠይቄ እሺ አሁን ጨርሻለሁ ልውጣ። በሃይማኖት ጉዳይ ከጨረስኩ በግል ጉዳይ ከነዚህ ሰዎች ጋር መነጋገር አልፈልግም፣ ይቅርታ የሃይማኖት ጉዳዩን ጨርሻለሁ አልኳቸው። አዎ ሲሉ በቃ እነሱ የፈለጉት የነበረው እኔ እዛ ጋር ስህተት ሰርቼ ተዋርጄ ከህዝብ ጋር እንድጣላ ነበር። ግን ለእኔ በቆፈሩት ጉድጓድ ራሳቸው ገቡ። አሁን ደግሞ ይህን ለመበቀል ገና ቁጭ ብለው live እየተከታተሉ ምን ስህተት ተናገረች ብለው እንትን እያሉ ምን እንዳለች ታውቂያለሽ? እኔ ከወረድኩ በኋላ live record የተላከልኝ ሚጥሚጣ የምትባል ሴትዮ እኔ አላቃት አታውቃኝ፣ ትናንትና ነው ያየኋት። አንድም ደግሞ ስሟ እያዝልኝም በቲ የሚጀምር ስም፣ እሷም አላቃት አታውቃኝ፣ ትናንትና ነው ያየኋት። ግን እነሱ የህይወት ታሪኬን ያውቃሉ። እንደዚህ እንደዚህ እያሉ ያወራሉ። እኔ አላቃቸውም፣ ትናንትና ያየኋቸው ገና። ይህን በፎቶ አላቃቸውም። አሁን በቪዲዮ አላበሩ ነበር። ምን አለች? ከእንትን ከሆነ ቦታ message ገባልኝ፣ ሀቢባ የብልጽግና አባል ናት አትንኳት ተባለ ብላ አለች። አሁን ሀቀኛ ሰው ካለ እሷን ሄዶ የተላከልሽን message አምጪ ካላለ ሀቀኛ ሰው የለም ቲክቶክ ላይ። ሀቀኛ ነን የምትሉ ካላችሁ ሄዳችሁ የሚጥሚጣ ከምትባል ሴትዮ የተጻፈልሽን message አምጪ፣ ሀቢባን የመጠየቅ መብት አለን። ሀቢባ እኔ ብልጽግና አይደለሁም እያለች ነው፣ ከሆነች እናዋርዳታለን፣ ለምን ትክዳለች ብላችሁ ቁጥሩን ታምጣ የተላከላትን message። ያንን ቁጥር live ላይ ቃሌ ነው፣ live ላይ ሆኜ speaker አድርጌ ነው የምደውለው። እኔ ነኝ አይደለሁም መረጋገጥ አለበት። ማንም እየመጣ ታፔላ እንዲለጥፍብኝ አልፈልግም። ያልሆንኩትን እኔ የመንግስት ደጋፊም የመንግስት ነቃፊም አይደለም፣ አያገባኝም። እኔ አንድ ንጹህ ኢትዮጵያዊት ነኝ። አገሬን የምወድ አንድ ንጹህ ኢትዮጵያዊት ነኝ። አሁን እረፍት የሄድኩኝ ጊዜ የመንግስት መስሪያ ቤቶች ስለሄድኩ ከሆነ ማንኛውም ኢትዮጵያዊ የመንግስት መስሪያ ቤት የሚሄድ መብት አለው። እኔ እዛ ቦታ ለመግባት ስንት መከራ እንዳየው፣ ስንት ሰው እንደለመንኩ እኔ ነኝ የማውቀው። ውጭ ጉዳይ ሄጄ የእናንተን ድምፅ ለማድረስ የስንት ሰው ፊት እንደገረፈኝ፣ እዛ ጋር ተገኝቼ የእናንተን የመዳም ቅመሞችን ችግር ለመናገር ስንት ሰው ተለማምጬ እዛ ጋር እንደገባው እኔ ነኝ የማውቀው። ውጭ ጉዳይ የሴቶችና ህጻናት የገባሁትና ስራና ክህሎት የገባሁት እሱን ቪዲዮ አይተው ከሆነ የሚሉት ያለ ማስረጃ ሰው መወንጀል አይቻልም። ያለ ማስረጃ የሰው ስም ላይ መለጠፍ አይቻልም። አምጪልኝ ማስረጃ። Message ገባልኝ ያልሽውን message አቅርቢ፣ አምጪ message ኡን፣ ቁጥሩ እየታየ message ኡን አምጪ። Live ላይ ልደውል ልዋረድ ነው ከሆንኩኝ ሆኜ ደብቄ አይደለሁም ብዬ ከሆነ ልዋረድ። ግን ዝም ብላችሁ አያችሁ፣ የሰው ስም የሚያጠፉት ዝም ብለው ነው። እከሌ እንዲህ ናት፣ መማር እንዲህ ናት፣ ሀቢባ እንዲህ ናት፣ ቤታ እንዲህ ናት የሚሉት ምንም ነገር ሳይኖራቸው ነው። እናንተ ዝም ብላችሁ ስለምትቀበሏቸው። እናንተ እንደ ከብት የሰጧቸው የምትቀበሉት ለምንድን ነው? እከሌ እንዲህ ናት ሲባል ማስረጃ አምጪልኝ። እኔ ዝም ብዬ ለማስረጃ ስለማንም ምንም ነገር አላምንም። መማር እንዲህ ናት ከተባልክ ማስረጃ አቅርቢልኝ። እከሌ እንዲህ ናት ማስረጃ ያለ ማስረጃ መሆንም እኮ መብትሽ በግልጽ መናገር አለብኛ። ለምን ደብቃለሁ? መሆን መብቴ ከሆነ ከሆንኩኝ በግልጽ መናገር አለብኝ። ከደበቅኩኝ ለምን ከደበቅኩኝ ችግር አለ ማለት ነው። ምን አስደበቀኝ? አምኜበት የሆንኩት ነገር ካለ በግልጽ መናገር ነው። አምኜበት በግልጽግና ከሆንኩኝ፣ አባል ከሆንኩኝ በግልጽ መናገር አለብኝ። ከደበቅኩኝ እኔ ጥሩ ሰው አይደለም። ለምታምኑበት ነገር ፊት ለፊት ወጥታችሁ መጋፈጥ አለባችሁ። ተደብቆ አፍ መክፈት አይደለም። የአንድ actor ዘፋኝ ፎቶ አድርጎ ጠጠጠጠ ማለት ጀግንነት አይደለም።
ጀግናዋማ እኔ ነኝ፣ የሴት ጀግና እንደዚህ ፊት እየታየ ዓለም አደባባይ የወጣው ጀግና ነኝ ያለ እንደኔ ቪዲዮ ከፍቶ ያወራ። እዛ ቦታ ላይ እኔ ብቻ ነበርኩ ቪዲዮ የከፈትኩት። ሁሏም ተደብቃ ነበር ስታወራ የነበረው። ጀግና አይደበቅም፣ ፈሪ ነው የሚደበቀው። ጀግና አይደበቅም። እኔ ጀግና ስለሆንኩ አልደበቅም። ፈሪዎች ግን ይደበቃሉ። ፈርተው፣ የፈራ ብቻ ነው የሚደበቀው። የምር መማርዬ፣ እኔ አንድ ሴት ሆኜ እነሱ ተባብረው በ group፣ is it fair? መማርዬ፣ አንድን ሰው በ group ማጥቃት is it fair?
Fair ም አይደለም።
አንድ ለአንድ አይገጥም። አንድ ለአንድ እኮ አይችሉኝም። ለህብረት 8 ለ1። እኔ አንድ ሴት ወንድ ነን ወንድ አልላቸውም፣ ወንድ ነን ባዮች። እኔ ሺቲና by the way አዝዤላቸዋለሁ። ሺቲ፣ ድሪያ፣ እጣን፣ ቡና፣ ረከቦት፣ ጀበና order አድርጌላቸዋለሁ። ከረጁ order ኡ ሲደርስ ለብሰውት ነው live ሲገቡ። ከዚህ በኋላ እንደደረሳቸው ለማረጋገጥ ቪዲዮ ማብራት አለባቸው። ሺቲና ድሪያውን ለብሰው ልብሳችን ይመጥናቸዋል። የሴት ልብስ። ወንድ ጀግና ነው። ወንድ እንደዚህ ተደብቆ ጠጣጣጣ አይልም። እነዚህ ሴቶች ናቸው። ስለዚህ የእኛን ቀሚስ ይልበሱ። ሺቲያችንን ድሪያችንን order አድርጌላቸዋለሁ። ለብሰው live ኣቸውን ከፍተው በሺቲና በድሪያ እጣናቸውን እያጨሱ ቡናቸውን እያፈሉ ይሙ፣ ይሳደቡ እንደፈለጉ። እኛ እንሰራለን፣ እነሱ ቁጭ ብለው ይሙ። አንድ የሰሩት ስራ የለም። እኔ ስራዬ ይናገራል። እያንዳንዱ ስም መጥራት እችላለሁ። እኔ እርዳታ ሰብስቤ ታክመው የዳኑ ሰዎች ደብተር አለኝ። በደብተር ጽፌ ነው ማስቀምጠው። Account ኤን ቢያዘጉ live direct ስለሚተላለፍ YouTube ላይ፣ YouTube ላይ ገብታችሁ እስከ ዛሬ ሀቢባ በ2 ዓመት ከ4 ውስጥ ስንት ሰው አስረዳች። የየቀኑ live ኤ direct ነው YouTube ላይ የሚተላለፈው። ቲክቶኬን አዘጉት አይደል? YouTube ላይ ሀቢባ ሀቢባ ብላችሁ ግቡ። Everyday live ኤ እያንዳንዱን የቤት የተረዳው ሰው፣ እያንዳንዱን የቤት ታሪኩን የተናገረ ሰው YouTube ላይ ትሸቅልባቸዋለች አይደል ቢላችሁ በታሪክ ይቀመጣል። YouTube ላይ ሁሉም ነገር፣ እኔ ቤት የሚፈጸመው ነገር ሁሉ፣ የምታደርጉኝ ነገር ሁሉ።
ያው አጀንዳ ስለሚፈልጉ ነው እንጂ አውዬ የምትሰሪው ስራ ግልጽና ግልጽ ነው። አብሬሽም በአይኔ ስላየሁኝ የምታደርጊው መልካምነት በሱ ነው መቀጠል ያለብሽ። ሁሌም እንደዚህ መልካም የሚሰራ ሰው ፈተናው መተው ነው፣ መመላለስ አያስፈልግም። አቡዬ አንድ ነገር ምነግርሽ በቃ በምትሰሪው ስራ ዝም ብሎ መቀጠል ነው። ወደፊት ወደፊት ነው የሚሻለው። Respond ማድረግ
ወደ ኋላ የለም ወደ ኋላ እንስፈን፣ ወደ ኋላ የለም ወደ ኋላ። አላውቀውም ከዚህ በኋላ፣ አላውቀውም ከዚህ በኋላ ገጠምኩት። ወደፊት ብቻ ነው፣ ወደ ኋላ የለም። ወደፊት ገና ብዙ እንሰራለን። ገና ገና ለህዝባችን አደል መማር፣ የህዝባችን እናገለግላለን። ለታመሙ ሰዎች ድምፅ እንሆናለን።